የሩሲያ ፕሬዝዳንት ቭላዲሚር ፑቲን ትናንት ምሽት ከብሔራዊ ደህንነት ምክር ቤታቸው ጋር በነበራቸው ውይይት የኒኩሌር ጦር መሳሪያን መጠቀም የሚያስችላቸውን ወሳኝ የተባለ ማሻሻያ አብራርተዋል። ሩሲያ ለአንገብጋቢ ስጋቶች ኒኩሌር ጦር መሳሪያ የመጠቀም መብቷ እንደተጠበቀ መሆኑን ነው ፕሬዝዳንቱ አጽንኦት የሰጡት። ሀገሪቱ መሰረታዊ የኒኩሌር መከላከል ፖሊሲዋ ላይ ማስተካከያ ማድረግ እንዳለባት ጠንካራ አቋም ያንጸባረቁት ፕሬዝዳንት ቮሎዲሚር እየተለዋወጠ ያለው ጂኦፖለቲካዊ ሁኔታና እየበረታ የመጣውን ወታደራዊ ስጋት ለማስተካከያው በምክንያትነት ጠቅሰዋል። ቭላዲሚር ፑቲን አሁን ያለው ወታደራዊና ፖለቲካዊ ሁኔታ በፈጣኑ እየተለዋወጠ መምጣቱን በመግለጽ ሩሲያና ወዳጆቿ የተጋረጡባቸውን ስጋቶች ጨምሮ አዳዲስ ወታደራዊ አደጋዎች ማቆጥቆጣቸውን ከግምት ውስጥ ለማስገባት እንደሚገደዱ መናገራቸውን ስፑትኒክ ባወጣው ዘገባ ጠቅሷል። ፕሬዝዳንቱ ሰጡት እንደተባለው ማብራሪያ ምናልባት በሩሲያም ሆነ በጎረቤቷ ቤላሩስ ላይ ወረራ የሚፈጸም ከሆነ ሩሲያ ኒውክለር ልትጠቀም እንደምትችል አስጠንቅቋል። በዝርዝር ነጥቦቹ ዙሪያ ከቤላሩስ ፕሬዝዳንት ጋር ስምምነት መደረሱን የጠቀሱት ቭላዲሚር ፑቲን ጠላታቸው መደበኛ የውጊያ መሳሪያዎችን በመጠቀምም ቢሆን በሉዓላዊነታቸው ላይ ስጋት የሚደቅን ከሆነ ጥቅም ላይ እንደሚያውሉ ገልጸዋል። ጥቃት አድራሿ ሀገር ኒኩለር ባይኖራት እንኳ ኒኩለር በታጠቀ የምትደገፍ ከሆነ እንደ የጋራ ጥቃት እንደምትቆጥረውም አዲሱ መመሪያ ይደነግጋል። ዩክሬን ኒኩለር ያልታጠቀች ሀገር ብትሆንም ከአሜሪካና ከሌሎች ኒኩለር ታጣቂ ሀገራት ድጋፍ እያገኘች ትገኛለች። የፕሬዝዳንት ቭላዲሚር ፑቲን አዲሱ የማሻሻያ ሐሳብ የተሰማው ኪየቭ ረዥም ርቀት ተወንጫፊ የምዕራባውያን ሚሳኤሎችን በሩሲያ ድንበር ውስጥ ለመጠቀም ፍቃድ እንዲሰጣት ደጅ እየጠናች ባለችበት ወቅት ነው። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ዛሬ ከፕሬዝዳንት ጆ ባይደን ጋር ዋሽንግተን ውስጥ ለመገናኘት አሜሪካ ናቸው። ይህ የኪየቭ ሚሳኤሎችን ልጠቀም ተማጽኖ ቀዳሚ አጀንዳቸው እንደሚሆንም ይጠበቃል። ባለፈው ዓመት መጨረሻ ገደማ ወደ ሩሲያ ድንበር ዘልቃ ገብታ የነበረችው ዩክሬን የረዥም ርቀት ተወንጫፊ የምዕራባውያን ሚሳኤሎችን በመጠቀም የሩሲያ ኢላማ ጣቢያዎችን ለመምታት ትፈልጋለች። የዩክሬን ፕሬዝዳንት ጽሕፈት ቤት ኃላፊ አንድሪ የርማክ በሰጡት ምላሽ ሩሲያ ዓለምን ለማስፈራራት ከኒኩለር ውጪ ምንም የላትም ማለታቸውን ቢቢሲ ዘግቧል። ቭላዲሚር ፑቲን ከዚህ ቀደምም የኒኩለር ጦር መሳሪያ ሊጠቀሙ እንደሚችሉ ሲያስጠነቅቁ ቆይተዋል። ሩሲያ የኒኩለር ጩኸትን የምታሰማው ወዳጆቼ ድጋፍ እንዳያደርጉልኝ እንቅፋት ለመሆን ነው ስትል ዩክሬን ትተቻለች። የሩሲያ አጋር ቻይና ስክነት እንዲኖር ጥሪ አቅርባለች። ፕሬዝዳንት ሺ ጂንፒንግ ቭላዲሚር ፑቲን የኒኩለር ጦር መሳሪያን ከመጠቀም እንዲታቀቡ ማስጠንቀቃቸውን ነው ዘገባዎች የሚጠቁሙት። ትናንት አመሻሽ ግን ቭላዲሚር ፑቲን የኒኩለር አጠቃቀም ደንብ ማሻሻያውን ይፋ አድርገዋል። በደንቦቹ እንደተጠቀሰው መደበኛ ሚሳኤሎችን ቢተኮሱባት ኒኩለርን ልትጠቀም እንደምትችል የሚፈቅድ ነው። የክሬምሊኑ አለቃ ቭላዲሚር የሀገሪቱ የኒኩለር ጦር የሀገሪቱ ደህንነት ዋነኛ ዋስትና መሆኑን አንጸባርቀዋል። ከሁለተኛው የዓለም ጦርነት በኋላ ሀገራት ሁሉም ኃይሎች ላይ ውድመትን የሚያስከትል የኒኩለር ጦር መሳሪያ የማራቅ ፖሊሲን ተግባራዊ ለማድረግ መግባባት ፈጽመዋል። ሆኖም ሁሉን አቀፍ ውድመት የሚያስከትል ጠቅላላ የራዲዮ አክቲቭ ፍንዳታ ሳያስከትል የተመረጠ ኢላማን ብቻ የሚያወድም መለስተኛ የኒኩለር አረር እንዳለም ይነገራል። ባለፈው ሰኔ ዩክሬንን ለሚደግፉ የአውሮፓ ሀገራት ቭላዲሚር ፑቲን ማስጠንቀቂያ ልከው ነበር። ሩሲያ ከየትኛውም የአህጉሩ ሀገራት በበለጠ ታክቲካዊ ኒኩለር መሳሪያን የታጠቀች መሆኗንና አውሮፓ ለዛ አቅም አለመድረሱን ነበር ያስጠነቀቁት።